ለናቂ ልብስ ማጠቢያዬ ነው።
እንዴ እኮ ጎማውን ወስጄ ላስነፋልሽ እኮ ነው።
አንተ መች አጣሁ እ? ሄደህ ብጥብጡ ልትቀላቀል ነው። እንደው እኮ እንዲህ ላብህን ላየ ጌሾ ስትወቅጥልኝ የደከመ እኮ ነው የምትመስለው።
ለሀገሬ ነው ያላበኝ።
ወይ ደረርቱም አላለች። በል አርፈህ ተቀመጥ።
እንዴ ኧረ እባክሽን ሁሉም ሰው ውጪ ነው ያለው። እንዴ እዚህ ቤት ያስቀመጠሽ ፈሪ ልታስቢኝ ነው እንዴ?
ስርዓት ያለበት ሀገር ሲሆን ነው ጀግንነትም ክብር የሚሆነው። በዚህ ሰዓት ፈሪ ነው ጀግናዬ። አባትና ባሌን ያሳጣኝ ፖለቲካ ልጄን ሲያሳጣኝ ቁጭ ብያለሁ።
ድንጋይ ስወረውር በድካም እንዳልሞት ብዬ እኮ ነው ጎማ ላቃጥል የሚል ዘዴ ያመጣሁት። እንዴ ድካሜንማ ከግምት አስገቢልኝ እንጂ።
የሰጡኝን ቲሸርት እንኳን ሳላጠው ወስደህ ምልክት በማቆሸሽ በሚል እንዳታሳስረኝ።
አንቺ ታሾፊያለሽ።
ቆይ የምርጫ ጣጣ እስኪያልፍ እንኳን ከሰው ከራሴ አልጣላም ብለኸኛል ነበር። ይቺን በር አልፈህ ከሄድክ እናትህን ከነ ፍቅሯ ሞታ ታገኛታለህ። ልትነግስልኝ እንጂ ልትሞትብኝ አልወለድኩህም። ደሞ አትርሳ፣ ከአንቺ ስጋ ይነጥለኝ ብለህ ምለህልኛል።
እኮ እኔማ ስጋ ያልኩት ለፋሲካ ከገዛሽው ቅርጫ ነዋ። ደግሞ ያው ሁለቱም እኮ ቁንጫ ይዟል እንዴ አለብሰው ምን ያደርግልኛል?
ቋንጣ እኮ ነህ። ምን ሰውነት አለህና ነው ቁንጫ የሚበላ?
ኧረ እና ምን ስጋ አለኝና ነው ጥይት የሚበላኝ?
እንዳትሄድ ብያለሁ። አርፈህ ተቀመጥ። ለእኛ ለድሃዎቹ የምርጫ መኖር የሚጠቅመን ቅያሪ ቲሸርት ለማግኘት ነው። እንደው ብጥብጡ ባይኖር ይሄ ምርጫ በየሳምንቱ በየወሩ ቢሆን ባይ ነኝ።
ኧረ እባክሽ ቲሸርት ሰጥተውን ከተመረጡ በኋላ ከነ ጃኬታችን የሚወስዱትን ነገር ረስተሽ ነው?
በእኔ ምልህማ አትዋሸኝም።